ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያለነው በሣድስ የሚዲያ ዝግጅታችን ላይ ነው። አንጋፋው አርቲስት ደበበ እሸቱ በ83 ዓመቱ ከዚህ ዓለም ድካም ማረፉን ሰምተናል። ዛሬ በጣም ልባችንን የነካው በጥበቡ ዓለም ላይ ረጅም ጊዜ እየሰሩ የቆዩ ሰዎች ከሞቱ በኋላ ታሪካቸው፣ ስራቸው የሚነገርበት እንጂ በሕይወት እያሉ እንደው ባለውለታ ለጥበቡ ዓለም አርቲስት ደበበ እሸቱ እንደሰራው ውለታ እንደገናም ደግሞ ሌሎች በሕይወት ያሉትንም ጨምሮ እየሆነ ላለው ነገር ትልቅ ሳይረን ነው ብዬ ነው ማምነው። ስለዚህ ይሄን ተመልክቶ እንዲሁም ደግሞ በአንጋፋው ደራሲ፣ ተርጓሚ፣ ተዋናይ፣ አዘጋጅ፣ መድረክ መሪ፣ ፖለቲከኛ አርቲስት ደበበ እሸቱ በዛሬው ዕለት ህልፈተ ሞቱን ስንሰማ የተሰማ ሀዘን ምንድን ነው ብዬ እዚህ screen ላይ የጋበዝኩላችሁን ግን ደግሞ አሁን በድምፅ የማሰማችሁን አብረን ቆይታ የምናደርገውን ታላቅ የጥበብ ሰው እንደገናም ደግሞ በሀገራችን በብዙ መልኩ ብዙ ስራ ከሰሩ ሰዎች መካከል አርቲስት ደበሽ ተመስገንን ጋብዣዋለሁ። ደብዬ እንደምን አለ?
እግዚአብሔር ይመስገን አብዬ፣ በጣም እግዚአብሔር ይመስገን ወንድሜ።
በመጀመሪያ ደረጃ ያው ዛሬ የአርቲስት ደበበ እሸቱን ህልፈተ ሞት ሰምተናልና መጀመሪያ ወደ ሌሎች ነገሮች ከመግባቴ በፊት የተሰማህን ነገር ግለጽልኝ።
እንግዲህ ምን ተሰማኝ ይባላል። ያው ቀላል የሆነ ሀዘን አይደለም። ደቤ ለብዙዎቻችን የሙያ ወንድምም የሙያ አባትም መምህርም ብዙ ነገራችን ነው እና ያው እድሜ በእግዚአብሔር እጅ ቢሆንም ብጠብቅ እንኳን ያሳዝንሃል። ያው ያመመው ነው፣ እየተጎዳ ነው ያለው ረዥም ጊዜ። ያው አይለመድም ደግሞ እንደዚህ ሞት የሚለመድ ነገር አይደለም እና ሁሌ ማዘን አይቀርም አይደለም። ሞት ሲሰማ አዲስ ነገር ነው የሚሆንብህ እና ግን ዛሬ ያው ደቤን ስንሰማ መቼም በተለይ ብዙ አሻራ አለው እኛ ላይ፣ ብዙ አሻራ አለው።
ትክክል።
ያን ዘመን ለምናቅ በዛ ዘመን ለተፈጠረን ሰዎች ደቤ በእያንዳንዳችን ላይ የራሱ አሻራ አለው። ቅድም መጀመሪያ እንዳልኩ ወንድሜም የሙያ አባትም መምህርም ብዬ ስልክ በዚህ በሶስቱ ሁሉ አሻራ ስላለው ነው።
እንዴት እስቲ መምህር ያልከውን ነገር ግለጽልኝ ለአንተ በተለይ።
እንግዲህ ደቤ በዚህ በቲያትሩ ዓለም እነሱና ወጊሾ 1960 መጀመሪያዎቹ አካባቢ ሲጀምሩ በዚህ የኢትዮጵያ ዘመናዊ ቲያትር ውስጥ ፈርቀዳጅ ከሆኑት ከነጋሽ ተስፋዬ ገሰሰ ቀጥሎ የመጡ ናቸው። ዘመናዊ ቲያትር ስናስብ ከነጋሽ ተስፋዬ ገሰሰ ቀጥሎ የምናገኘው የመጀመሪያዎቹ ሰዎች ወጊሾና ደቤ ናቸው። ሁለቱ ናቸው በዛ ዘመን ለተፈጠርነው ሙያተኞች ምልክቶች እና ፈርቀዳጆች። እነሱን በማየት ነው actually ቲያትር ቤት መግባት ማንችል ነበር ያኔ። በቴሌቪዥን የእነሱን ስራዎች እያየን ነው ወደዚህ ሙያ ያደግነው፣ ወደዚህ ሙያ የመሳብ ነገራችን የተፈጠረው እና እነሱ ለኛ እንደ ምልክት ናቸው።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ሌላው እንግዲህ እኔ 1971 ዓመተ ምህረት ነው ወደዚህ ሙያ የገባሁት እና መጀመሪያ የሰራሁትን ቲያትርም የመጀመሪያው ቲያትር መድረክ ስጀምር ደቤ ነው ያዘጋጀው እና ሀብዬ ቲያትር የጀመርኩት በደቤ ነው እና መምህሬ ነው የመጀመሪያው።
ይገርማል።
አዎ።
ምን ነበረ የቲያትሩ ታስታውሰዋለህ?
አዎ፣ በር የሚል ቲያትር የዓለምፀሐይ ወዳጆ ቲያትር ነው። ደቤ ነው ያዘጋጀው። እንግዲህ ለእኔ 1971 የመጀመሪያ ቲያትሬ በደቤ ነው የጀመርኩት ማለት ነው።
እስቲ ያቺ moment አስታውሰን ደብዬ፣ ምክንያቱም እሱ moment ሀገራችን የነበረችበት ሁኔታ፣ የነበረው ማህበራዊ ነገር፣ በወቅቱ እና አርቲስት ደበበ እሸቱ የነበሩበት የጥበብ ተቀባይነት ከአውዱ ከነበረው አውድ አንጻር እስቲ አስታውሰኝ።
እውነት ለመናገር ያን ጊዜ እነ ደቤ ታላቅ ስም ታላቅ ክብር ነበራቸው። በዛ ጊዜ የነበራቸውን ክብር እኔ ከዛ በኋላ አግኝተውታል ብዬ ማለት አልችልም። እጅግ የገነነ ስም፣ እጅግ የገነነ ክብር ነበራቸው። ህብረተሰቡም የፖለቲካ ጊዜ ነው። የሚሰሩ ቲያትሮች፣ የሚሰሩ ሙዚቃዎች political ናቸው፣ ግልጽ ነው። ያው የደርግ ጊዜ እስከ 1975 ድረስ በየትኛውም ቲያትር ቤት ምንም አይነት በሙዚቃው ይሁን በቲያትሩ ከፖለቲካዊ ወይም ሶሻሊስታዊ ከሆኑ ነገሮች፣ አብዮቱን ከሚደግፉ ነገሮች ውጭ አሰራ። ግን እንደዛም እየተሰራ ህዝቡ ለኪነ ጥበብ የነበረው ፍቅርና ክብር የተለየ ነበረ እና እነ ደቤ እንግዲህ በዛ ውስጥ ሆነው ነው ከዛ በኋላ ያለውን ቀጣይ ትውልድ የፈጠሩት እና አሻራቸው ቀላል አይደለም። የነበራቸው ክብር የነበራቸው ሞገስ ቀላል አይደለም። እንዳልኩም ዘመናዊ ትምህርትን ተምረው ከመጡት ውስጥ ቀዳማዊ ከተባሉት እንግዲህ ከጋሽ ተስፋዬ ቀጥሎ ከመጡት ውስጥም እነሱ ቀዳማዊ ተብለው የሚጠሩ ናቸው። ደቤን ስታነሳው ጊሾን አለማስታወስ ስለማይቻል ነው እንደዛ የምልህ።
ትክክል ነው። እስቲ ሁለቱን አገናኝልኝ። ምክንያቱም አቶ አርቲስት ወጋየሁ እና ደበበ የነበሩበት moment እና የዛ ሰዓት የነበረው የጥበብ passion በራሱ አሁን ለእናንተ impact አድርጓል። እኛ ሁል ጊዜ ደበሽ ተመስገንን ስናስብ በጥበቡ ዓለም ላይ አሻራ ያስቀመጡ ትልቅ የሆነ የሀገራችን ክብር የተገለጠባቸው ሀገራችንም ክብር የገለጡ የጥበብ ሰዎች ብለን እነ ደበሽ ተመስገን እናንተን ስናስብ እንዳልከኝ ደግሞ ቀደም ብለን አርቲስት ደበበን እነ አርቲስት ወጋየውን እንሄዳለን ማለት ነው እና በወቅቱ የነሱ መሰናስን የፈጠረው ህብረት እናንተን እንደሰራ አድርገን አሁን እየነገርከኝ ያለው እውነታውም እሱ ነው። ያንን እስቲ እውነታውን እስቲ አሳየን፣ ስዕል ሳልን።
ምን መሰል እነሱ ያው ደቤም ሲናገር ታሪካቸውን ብዙ ጊዜም ሲያነሳው ድሮ ወጊሾም ሲናገር ካስተዳደጋቸው ጀምሮ ወንድማማቾች ናቸው። ወንድማማች ስልህ የስጋ ሳይሆን በጓደኝነት አብረው ያደጉ፣ አንድ አካባቢ ላይ ከልጅነት ጀምሮ የተሳሰሩ፣ እንደገና ወደዚህ ቲያትር ዓለም ከመምጣታቸውም ደግሞ አብረው ሃንጋሪ ሄደው 3 ዓመት አብረው ተምረው አብረው ደግሞ ብሔራዊ ቲያትር የጀመሩ፣ ከብሔራዊ ቲያትር በፊት ደግሞ በአዲስ አበባ ዩኒቨርሲቲ፣ ቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የባህል ማዕከል ጋሽ ተስፋዬ ገሰሰ የሁሉም አባትና መምህር የሆነው እሱ በነበረበት ሰዓት ሁለቱ አንድ ላይ ሄደው እዛ ባህል ማዕከል ገብተው ከዛ እንዳልኩ ሃንጋሪ ሄደው ተምረው ከዛ ብሔራዊ ቲያትር በቃ ትስስራቸውና ወንድማማችነታቸው ብዙ አርአያ ነው የሚሆኑ።
አይ ነው
እንደዚህ አብሮ አድጎ አብሮ ተምሮ አብሮ አንድ ቲያትር ቤት የአንድ ዘመን ሰው ሆኖ አብሮ ታላላቅ ስራዎችን ሰርቶ እነዚህን ሰዎች ምንድን ነው የምትላቸው? እና ከእነሱ ካልተማርክ ከማን ትማራለህ? አብሮነትንም የሙያ ወንድማማችነትንም ከእነሱ ነው የምትማረው። እና ደቤና ወጊሾን ስታስብ ደቢሾ ነው የሚባል፣ ደቢሾ ደቤ እንለዋለን እንጂ ደቢሾ
ወጊሾ ደቢሾ ነው የምትሉት ይባላል። አዎ።
እና ትስስራቸው ራሱ የሙያ ትስስራቸው በጣም ትልቅ ነው። እንዳልኩ ካስተዳደጋቸው ከትምህርታቸው ባህል ማዕከል ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ባህል ማዕከል በመጀመርም ብሔራዊ ቲያትርም አብረው በመሆን የተሳሰረ አብሮነት ያላቸው ወንድማማቾች ነበሩ። ሁለቱም ደግሞ ለወጣቶች ለእኛ ደግሞ እንግዲህ መምህር በላቸው እነሱን ነው የምታየው፣ መሆን የምትፈልገው በእነሱ ልክና ደረጃ ነው። ስለዚህ ያው ወጊሾንም በዛ ዘመን ቀደም ባለው ዘመን አጣን። ከዛ በኋላ ደግሞ ደቤ ነበረን።
ይገርማል።
በነገራችን ላይ አንድ ፕሮግራም እንግዲህ እግዚአብሔር እንደው ታይቶ እንደሆነም አላውቅም። አንድ ጊዜ ያናግሬው ደቤ ስለ ወጊሾ ካነሳ ከእምባ ጋር ነው የሚያነሳው።
ይገርማል።
ከእምባ ጋር ነው የሚያነሳው። በቃ አለኝ የሚለው ወንድሙ በሙያም በምንም እሱን ስለነበረ ማለት ነው። እና ዋ ትልቅ ትልቅ ሙያተኞች፣ ትልቅ አባቶች ነበሩ።
እኔ ሁሌ የሚያብከነክነኝ ነገር ምንድን ነው? የትላንትናውን ነገር ከሌለ የፊቱን ብናስታውሰው ትርጉም የለውም። አንደኛ እሱ ነው። ሁለተኛ ነገር ደግሞ የባለፈው recognition ሳይሰጠው፣ እውቅና ሳይሰጠው አሁን የሚፈልቀው generation በቲክቶክ የተዋጠ፣ ሞዴል የሌለው፣ አርአያ የሌለው እየሆነ መጥተዋል። በጣም ብዙ ለምሳሌ የሽልማቶች፣ ሌሎች awards እንኳን በእንደዚህ አይነት ሰዎች በወጋየሁ ንጋቱ የሚሰጥ ሽልማት ያለ አይመስለኝም ኢትዮጵያ ውስጥ። ቢኖር እንኳ ማለት ማህበረሰብም ተቋማትም ትላልቅ አካላትም ይሄንን በጣም በጣም approve ሊያደርጉት ሊገፉት ይገባል። እና እንደዚህ አይነት ነገር ቢኖር ይሄ award የማን ነው ሲባል የከሌ ተብሎ ያ የከሌ award ደግሞ ሁል ጊዜ እንደዚህ አይነት generation ትውልድ ለማፍለቅ ትልቅ እምርታ ይሰጣል። እና አሁንም በእጃችን ያሉ እንደ አርቲስት ደበበን አይነት ትላልቅ የአንጋፋ የጥበብ ሰዎችን ስናጣ ቀጥሎ ያሉት ላይም እኔ ስጋት ይሰማኛል። ስሜትን እስቲ ይሄንን ተጋራኝ ወይም ደግሞ የራስን ስሜት ግለጽልኝ።
አይ ይሄ ሁሉ ቀደም ሲልም ስንጮህበት የነበረው ነው። በቲያትር ዘርፍ ብቻ ሳይሆን በተለያየ ዘርፍ ያለፉ ትላልቅ የኪነ ጥበብ አባቶች አሉና ሁለት ነገር ነው ያለው። አንድ ለእነሱስ ምን ያህል ተገቢውን ክብር ሰጠናል? ሁለተኛ ደግሞ የእነሱን legacy በምን መልክ መንዝረነዋል፣ ተጠቅመንበታል የሚለው ነገር ሁል ጊዜ ጥያቄ ነው ለእኔና አንድ ወቅት ላይ እኔ ከጓደኞቼ ጋራ እኔም ሀሳቡን ወደፊት ይዤው ብዙ ብለንበት ነበረ። በእነሱ የተለያዩ award ኦችን፣ በእነሱ የተለያዩ ዝግጅቶችን ማዘጋጀት ይቻላል የሚል ብዙ ብዙ አንድ ወቅት ላይ በኢትዮጵያ የቲያትር ባለሙያዎች ማህበር ለአንድ 8 ዓመት ፕሬዚዳንት ነበርኩኝ እና ብዙ እንትን ስንል ነበረ። ግን ያው ትጋት የለንም።
ድጋፍ ይፈልጋል። እሱ ብቻ አይደለም።
ከማድነቅ ያለፈ ትጋት የለንም እና እነዚህ ሰዎች ብዙ ናቸው ያጣናቸው። ጋሽ አፈወርቅን ማንሳት ትችላለህ። አፈወርቅ ተክሌን፣ ጋሽ ጸጋዬን ማንሳት ትችላለህ። እንደ ዘመን አጋጣሚ ሆነው ለእኛ በቅርብ እንደው እንደ ጓደኛ ላልልህም አይደለንም፣ ልንሆንም አንችልም። ግን እንደ አባት እኛንም እንደ ልጅ አይተው ሲያበረቱ የነበሩ አባቶች ናቸው እና በቅርብ እነሱን የማወቅም በቃ ብዙ እድሉም ስለነበረን እንደ ዘመን ሆኖ ዋጋቸው ይገባናል እና ዋጋቸው ይገባኛል። እና ታዲያ ያንን ዋጋቸውን ዛሬ ያለው ትውልድ፣ ዛሬ ያለው ትውልድ አይደለም፣ እኛም ከዛ ጀምሮ ያለነው እንኳን ብዙ ብዙ በአግባቡ አልመነዘርነውም እና ይሄ መቼ ላይ እንደምንለወጥ አላውቅም። ከኔ ጀምሮ አሁን እነዛን አባቶች ካልዘከርን ቀጥለን መዘከር አንችልም። ምክንያቱም ትውልድ እንደሱ እየሆነ ሲሄድ ነው እየተቀበለ እየተቀበለ የሚሄደው እና አንድ ቦታ ዝም ብለህ ጀምር አትለው።
ትክክል ነው።
እና እሱ በጣም ያሳዝነኛል።
እውነት ነው።
ግን አንድ ቀን እግዚአብሔር ደግሞ ረድቶን በሰጠን ዘመን አንድ ነገር እናደርጋለን ብዬ አስባለሁ። አላውቅም ግን።
አዎ፣ እኔ የሚታየኝ ምንድን ነው፣ አሁን እንደነዚህ አይነት ነገሮች ድጋፍ ይፈልጋል። ማለት አሁን passion ኖሯችሁ እናንተ ጉጉት ኖሯችሁ መስራት ፈልጋችሁ፣ ነገር ግን በዚህ ዓለም ላይ አሁን ባለንበት ዘመን ፋይናንስ የሚባል ትልቅ ሞተር፣ ትልቅ ቤንዚን ያስፈልጋል። አንድ መኪና የፈለገ ውድ ቢሆን ቤንዚን ከሌለው መሄድ እንደማይችለው ወይ ኤሌክትሪክ ከሌለው መንቀሳቀስ እንደማይችለው ምን ህልም ቢኖር የገንዘብ ድጋፍ ሳይኖረው መንቀሳቀስ አይችልም። በጣም ብዙ አድካሚ ነው። በተቋም ደረጃ ሊሰራ የሚገባ ነው። የሀገርም መንግስትም ቢሮ establish አድርጎ ፈንድ ተደርጎበት ትላልቅ ተቋማት ተሳትፎበት መሰራት ያለበት፣ በህይወት ያሉ ሊሸለሙ፣ እውቅና ሊሰጣቸው፣ recognition ሊሰጣቸው ይገባል። እንደሚታወቀው ይህንን ነገር በጣም እኔ አትኩሬ ሁልጊዜ መናገር ወዳለሁ። ውድ ቤተሰቦቻችን፣ አሁንም ያለነው በሣድስ የሚዲያ ዝግጅታችን ላይ ነው። አንጋፋው አርቲስት ደበበ እሸቱ በ83 ዓመታቸው ወይም አመቱ ነው። እኛ በጥበብ ዓለም አንቱ የሚለው ቀለል አይልም። ስለዚህ ከዚህ ዓለም ድካም አርፈዋል። ነሐሴ ወር ላይ ይሄ ነገር ተሰምቷል። በ2017 አንጋፋው ደራሲ፣ ተርጓሚ፣ ተዋናይ፣ አዘጋጅ፣ የመድረክ መሪ፣ ፖለቲከኛ አርቲስት ደበበ እሸቱ በዛሬው ዕለት ነው ከዚህ ዓለም በሞት የተለየው። አርቲስቱ ባደረበት ምክንያት በተለያዩ ሆስፒታሎች ሕክምናው ሲከታተል ቆይቶ ነው እንግዲህ ነሐሴ 11 ቀን 2017 ከዚህ ዓለም ድካም ያረፈው። አርቲስት ደበበ ለረጅም ዓመታት በተለያዩ የሀገር ውስጥና የውጭ ፊልሞች በመድረክ ተውኔቶች ላይ በብቃት የተወነ፣ እንደገናም ደግሞ በኢትዮጵያ ኪነ ጥበብ ታሪክ ውስጥ የራሱን አሻራ ያሳረፈ አርቲስት እንደነበረ የታወቀ ነው። በሀገር ፍቅርና በቀዳማዊ ኃይለ ሥላሴ በአሁኑ ብሔራዊ ቲያትር መድረክም ለረጅም ዓመታት በተዋናይነትና በአዘጋጅነት የሰራ ሰው ነው። በተለያዩ ፊልሞች ላይ በመሪ ተዋናይነትም ተሳትፏል። በሆሊውድ የተሰሩ Shaft in Africa በተሰኘው ፊልም ላይ በመሳተፍ አርቲስቱ ስሙን በደማቁ ያጻፈ ነው። እንዲሁም ደግሞ The Sailor from Gibraltar፣ እንግዲህ ምናልባት ተሳስቼ እንደሆነ አላቅም፣ ጉማ፣ The African Spy፣ Zelda፣ ሌሎችም በእንግሊዝኛ ከሰራቸው ፊልሞች መካከል ይገኛሉ። እነዚህን ነገሮች በመጠኑ ማስታወስ ፈልጌ አርቲስት ደበሽ ተመስገንን በጣም መወደው ማከብረው ሰው ነው። በልቤ ነው መወደው። ደበሽን ጋብዣው አየር ላይ ነው ያለ ነው። ደበሽ፣ እስቲ ለምሳሌ እሱ አርቲስት ደበበ በዓለም አቀፍ ሲኒማዎች ላይ የተሳተፈባቸውን ሲኒማዎችን ብዙ ናቸው። The Grave Digger የሚል አለ፣ The Great Rebellion የሚሉ አሉ። በእነዚህ የሰራቸው ፊልሞች አሉ መካከል ይገኛሉ። እና አንድ ኢትዮጵያዊ አርቲስት ከኢትዮጵያ ውጭ በሆኑ ትላልቅ ሲኒማዎች ላይ ሲሳተፍ ወይም ስራዎቹ በዛ ላይ ሲገለጡ ስታይ የአርቲስት ደበበንም ጠቅሰህልኝ ምን አይነት ስሜት አለ?
እንግዲህ ያው በነገራችን ላይ ቅድም ስዘረዝር በነበረው ደቤ ሀገር ፍቅርና ብሔራዊ ቲያትር ብቻ አይደለም። 1972 ዓመተ ምህረት የራስ ቲያትር ስራ አስኪያጅ፣ 71 ጀምሮ የራስ ቲያትር ስራ አስኪያጅ ነበረ እና ራስ ቲያትርም ስራ አስኪያጅ ሆኖ ሰርቷል። እዛ ነው አብረንም የሰራ ነው እኛ የጀመርንበት።
ስራ አስኪያጅም ሆኖ አገልግለዋል።
አዎ። እና በተረፈ ግን ደቤ እኛ ልጅ ሆነን Shaft in Africa የሚለው ፊልም ሲሰራ ደቤና ወጊሾ፣ ጭራ ቀረሽ አሉ የተካፈሉ፣ ሌሎችም አሉ እና ደቤ ያው ትልቁን role ተጫውቷል። እና ያኔ ሻፍት በነገራችን ላይ actor ኡ በዓለም አቀፍ ደረጃ፣ አሁን የ actor ኡ ስም በደንብ አይመጣልኝም። ሻፍት የ character ስሙ ነው። በጣም የገነነ ጥቁር አሜሪካዊ actor ነው። በጣም የገነነ።
ይገርማል።
እና ከሱ ጋራ ነው እንግዲህ እነ ደቤ የሰሩት። እና 1960 አጋማሽ አካባቢ ነው እሱ ፊልም የተሰራው እና አዎ በእኛ በኃይለ ሥላሴ ጊዜ፣ በጃንሆይ ጊዜ ማለት ነው። 64፣ 65 እንደዚህ አካባቢ ነው የተሰራው።
ይገርማል።
እና አዎ አመዴ አካባቢ፣ መርካቶ አመዴ ገበያ አካባቢ ሁሉ acting ተሰርተዋል እዛ አካባቢ ምናምን እና እዚህም መጥቶ ነው የተሰራው ፊልሙ በነገራችን ላይ።
እዚህ ነው የተሰራው።
ውጭ ብቻ ውጭም እዚህም ነው የተሰራው።
ይገርማል።
እና ያኔ ሻፍት ዓለም ላይ የገነነ ሰው ነው እና እሱ ነው አዲስ አበባ፣ ኢትዮጵያ አዲስ አበባ መጥቶ main ዋና character ኡን ይዞ የሰራው እና ከእሱ ጋር ነው እንግዲህ ደቤ ፊልም።
እንዴት ምናልባት መረጃው ካለ እንዴት አዩት አርቲስት ደበበን የዛ ሰዓት ላይ፣ ወይ ደግሞ ዓለም አቀፍ ትኩረት የሚሰጥባቸው ከኢትዮጵያ ጋር በቀጥታ የሚገናኙም ነገሮች ነበሩ በዛ ሰዓት?
Actually አሁን እሱን እውነት ለመናገር አላውቀውም። ግን ደቤ ብቻ ሳይሆን ወጊሾም አለ፣ እነ ጭራ ቀረሽ ያለ፣ ዘነበች፣ ሌሎችም እንደዚህ ተካፈል። ግን ትልቁን role የተጫወተው ደቤ ነው።
ደቤ ነው። እንደዚህ አይነት ዓለም አቀፍ ሲኒማዎች ወደ ሀገር ውስጥ የሚመጡበት አውድ የዛ ሰዓት ላይ እንግዲህ ብዙ አይተ እንደሆነ ትላልቅ የሚባሉ የጥበብ ስራዎች በእንደዛ መልኩ የተሰሩበት ጊዜ እንደነበረ ይታወሳል። አሁን አሁን ደግሞ ዓለም አቀፍ ከሆኑ የጥበብ ሰዎች ጋር የሚያገናኙ bridges ብዙ እየላሉ ያሉ ይመስላል። በኢትዮጵያ አርቲስቶች ተወስደው በጣም ብዙ ብቃት ያላቸው ትላልቅ የጥበብ ሰዎች አሉ። እንደዚህ አይነት ነገር አውድን አሁን ሊፈጥር የማይችልበት ምክንያት ምን ይመስልሃል? አላቅም። ያው አንተ እንደ ባለሙያ ምን ሊሆን ይችላል?
እንግዲህ ያው እንደዚህ አይነት ነገሮችን ያው ትንሽ ማጥናት ያስፈልግሃል። Factor ኦቹ ብዙ ስለሚሆኑ ዝም ብለህ ያለ እውቀት መናገር ስለሚያስቸግር መጠናት ግን ያለባቸው ይመስለኛል።
ልክ ነው።
ለምን የሚለው እና እንዴትስ መቀየር ይችላል የሚለው ጥናት የሚፈልግ ነገር ይመስለኛል።
ትክክል ነው። ከአርቲስት ደበበ ጋር በተያያዘ በህይወት የማትረሳው ወይም ደግሞ የምታስታውሰው፣ እንደገናም ደግሞ እንደው ዝም ብለህ እሱን ስታስብ የሚመጣልህ፣ እኛም ደግሞ እንድናስታውሰው የምታደርገን ነገር ካለ እስቲ የመጨረሻዎቹ ቆይታዎቻችን ሊሆኑ ነው።
እንግዲህ እኔ እንዳልኩ በዋናነት የማልረሳው የመጀመሪያ ስራዬ እሱን ያዘጋጀው፣ በዛ በመጀመሪያ ቲያትሬ ላይ በቃ እንግዲህ ደበሽ የሚለው ሰው actor ሆኖ መድረክ ላይ ሲወጣ በደበበ አዘጋጅነት ለእኔ የሚኖረውን ፋይዳ አስበው እሱም ራሱ እዛ ቲያትር ላይ ይጫወታል። እንደገና ጋሽ መላኩ አሻግሬን የሚያክል ታላቅ ሰው እዛ ቲያትር ላይ መድቧል። ሲራክ ታደሰን የሚያክል ከብሔራዊ ቲያትር አምጥቶ፣ ቲያትሩ ራስ ቲያትር ነው የሚሰራው። ስራ አስኪያጅ ሆኖ ነው ደቤ የመጣው። ያዘጋጀውም እዛ ራስ ቲያትር ነው። እነ ሲራክ ታደሰን አምጥቶ እራሱ ደቤ እየተጫወተ እንግዲህ አንድ መድረክ ላይ ማለት ነው። እንደገና መድረክ ላይ እኔ በቲያትር ቤት አገልግሎቴ ከ71 እንዳልኩ ከጀመርኩ ጀምሮ፣ በአጠቃላይ 72 መስከረም ጀምሮ ደግሞ የራስ ቲያትር የሙዚቃ ክፍልም አስተዋውቅ ነበረ። እኔ የኔ ጓደኞች እነ ፀሐይ፣ እነ ነዋይ፣ እኔ አስተዋዋቂ ነበርኩኝ። አብረን ነው እንግዲህ ያው አንድ ላይ ነው ያደግነው
እሱ መረጃው አለኝ።
አዎ፣ እሱን ስጀምር የመጀመሪያው በቲያትር መድረክ እንዳስተዋውቅ የሚያደረገኝ ደቤ ነው።
ይገርማል።
አስተዋዋቂነት እና በእኔ ውስጥ ብዙ ነገር አለው ደቤ። እና እነዚህ ያው ከዛ በኋላ ያሳለፍናቸው በጣም ብዙ ነገሮች ይኖራሉ። እንደ ያው እኛም ከፍ እያልን ስንመጣ ደቤ ቅርብ ነው፣ ለሁሉ ቅርብ ነው፣ ለሁሉ ለሁሉ ቅርብ ነው። እንደ ስሙን አስበህ እንደዚህ ሩቅ መሆኑ፣ ስሙ ትልቅ መሆኑን አስበህ ግን በጣም ቅርብ ነው። በጣም ከምጠብቀው በላይ ደቤ ቅርብ ነው። በተለይ ወደ መጨረሻ አካባቢ በእውነት ነው የምነግርህ የሚሰጠን የነበረው አክብሮት እኔ የምለውን ቃል እኔ ግድ የለም እና እይሰጥ የነበረው ግን አክብሮት ይለይብኝ ነበረ። በቃ በተለያየ ጊዜ አሁን በበዓልም በምንም ስንጻጻፍ ወይም እንደዚህ ታሞም ቤቱ ሄጄ የማየው ነበረ እና አይቼዋለሁ በደንብ። እና የሚሰጥ አክብሮት ደቤ ያስደነግጥሃል። እና አላቅም ለእኔ እንደዛ እኔ እንደዛ ብዙ ስላየሁኝ እደነቅ ነበረ እና እንደውም እለው ነበረ በቃ በሱ እኔ ያ ትላንትና አብሎ ያስጀመረው ልጅ ዛሬ በአክብሮት በተለይ አሁን ምን ብዬ እንደምናገር
አይ ነው እረዳለሁ።
በቃ ደቤ በእኔ ውስጥ ብዙ ነገር አለው ብዬ ስል እነዚህ ሁሉ ምክንያቶች አሉኝ ለማለት ነው።
እንደው ማይረሱ የአርቲስት ደበበን እኛ በሩቁ፣ አንተ ደግሞ እንደ አንተ አይነት የጥበብ ሰዎች በቅርበት ታውቁታላችሁና የማይረሱ ባህሪያቶቹ፣ ሰው ስለሱ ሲያስብ testimony የሚሆን፣ ምስክርነት የሚሆኑ ማይረሱ፣ አሁን እንዳልከው በጣም ተግባቢ፣ በጣም ቅርበት ያለው ሰው እንደሆነ ይነገራል፣ ብዙ ሰዎች ይናገራሉ። ሌላው በጣም ቢታወስ ብለህ የምትፈልጋቸው ባህሪያቶች ካሉ ጠቆም እናድርግ።
ያው በዋናነት እንግዲህ እኔ ከሙያው ጋር በተያያዘ ነው ልናገር የምችለው እና በሙያው ደረጃ በቃ ደቤ እስከ መጨረሻው ድረስ፣ በነገራችን ላይ እስከ መጨረሻው ድረስ ታሞ ተይዞ እንኳን የመጨረሻ ተከታታይ ስራዎችን ሰርቷል።
ይገርማል።
ምን አይነት commitment እንደሆነ አሁን የሚጨምርለት እውቀት የለም፣ የሚጨምርለት የሚጨምርለት ዝና የለም፣ የሚጨምርለትም ገንዘብ የለም።
ዝናም የለ። ልክ ነው።
ለደበበ ምን ትከፍለዋለህ?
ይገርማል።
እንዲህ አይነት commitment ያለው ሰው ነው በሙያው።
ይገርማል።
እና ሁል ጊዜ መስራት ይፈልጋል።
ይገርማል።
እና እንደውም ብዙዎች ሄደው አይፈልጉትም፣ ያው አይሰራም ብለው ስለሚያከብሩትም ስለሚፈሩትም ነው እንጂ ሄደው ከጠየቁት ለመስራት በጣም ቅርብ የነበረ ሰው ነበረ። እና እንደዚህ አይነት የሙያ commitment ያላቸው ሰዎች ናቸው። እስትንፋሳቸው እስካለች፣ አቅሙ እስካለ ድረስ ለሙያ የተሰጠ ሰው ማለት ነው።
ቁጡነት በባህሪው አለው እንዴ? ቁጡነት አለው?
ብዙም ተቆጪ አይደለም ደቤ። ከሚቆጣ የሚችልበት ጊዜ እንግዲህ እኔ እስከማቅ፣ ቤተሰብ ምን እንደሚል አላውቅም። እኔ እስከማቅ ግን ደቤ ከሚቆጣበት ጊዜ የሚታገስበት ጊዜ ግን እንደሚበዛ አውቃለሁ።
Wow! መካሪነት ባህሪ ነበረው?
Definitely እሱ ያው ኢትዮጵያዊ አባት አይደለ?
አዎ፣ አይ ነው። አንዳንድ ሰው ጭምትነቱ የሚበዛባቸው ሰዎች ብዙ ጊዜ
ደቤ serious ነው። በሁሉም ነገር ይናገራል። ጥሩ ተናጋሪ ነው። የምታውቀው ነው።
አይ ነው።
እውቀቱም ትንሽ ቀላል አይደለም።
አዎ፣ ከብዙ ንባብ ጋር።
አዎ፣ እንዴ በጣም ጥልቅ እውቀት ያለው ሰው ነው። በጣም ከምንጠብቀው በላይ ጥልቅ እውቀት ያለው ሰው ነው ደቤ በብዙ ነገር።
በህይወቴ ውስጥ ማይረሱኝ የደም እንባ የሚለው መጽሐፍ አይረሳኝም እና ልክ እንደዚህ አይነት የእሱ መጽሐፎች አንብቤያቸዋለሁ። እዛ ውስጥ የማየው የአርቲስት ደበበን ሰብዕና በተግባር ደግሞ በህይወቱ ላይ ብዙ ተገልጦ እንዳሳየን የምናይበት ብዙ ነገር ከእናንተ ከቅርበት ብዙ እንሰማለን እና እኔም ደስ ይለኛል እንደዚህ አይነት ነገር ስሰማ። አንባቢነቱን የሚገልጥባቸው ብዙ ነገሮች እንዳሉ ይሰማል፣ ይነገራል። እንደው አሁን ባለንበት የመጨረሻዎቹ ጥያቄ ይሁንና አሁን ያለንበት ትውልዱ ጋር አሁን እንደናንተ ከእናንተም ቀደም ብሎ ደግሞ አንጋፋዎቹ ናችሁ እናንተ፣ ከእናንተም ቀደም ብሎ በጣም አንጋፋ ሆነው ያገለገሉ እንደነ አርቲስት ደበበ እሸቱ ያሉ ጋ ትውልዱ ተራርቋል። በሆኑ አሁን ዲጂታል በሆነው ዓለም በቲክቶክ በምኑ ተሸፍነዋል እነዚህ በጣም ትላልቅ ሰዎች እና አሁን ያለውን የ10 ዓመት ልጅ የ15 ዓመት ልጅ ሊያውቁ አይችሉም እንደነዚህ አይነት በጣም አንጋፋ የጥበብ ሰዎችን። እኛም በቋሚነት አንድ ሚዲያ አማራጭ ብቻ ስለነበረ ለረጅም ጊዜ እንደነዚህ አይነት ብዙ አማራጭ ባልነበረበት ሰዓት ሳንወድ በግዳችን እነዚህን ሰዎች እንድናውቅ እናንተን እንድንረዳ ተገደናል። ደግሞም ያ በጣም ብዙ ጠቅመዋል። አሁን ያለው ትውልድ ግን በብዙ የ social media አማራጭ ውስጥ ታጭቆ እንደነዚህ አይነት icon መሆን የሚችሉ እንደናንተ አይነት የሆኑ የጥበብ ሰዎችን እንዲረዷቸው ማድረግ አለመቻል ወደ ውጭ እንዲያማትሩ ሌሎች የራሳቸውን የውጭ ሀገር የቲክቶክ icon ኦችን እንዲሰበስቡ እየተደረገ ነው ያለው። በዚህ ዙሪያ ላይ ምን ቢደረግ ነው እንደ መፍትሄ የጥበቡ ዓለም ሰው ብዙ ጊዜ የሚመክረው ወይም ደግሞ በልብህ አንተ ምን ይሰማሃል? እሷን የመጨረሻ ጥያቄ ላድርግ።
እንግዲህ አብያው አንተ ጥያቄ ያረከው እንጂ ሀሳቡን ገልጸኸዋል። ትውልድን የሚያቀራርብ ነገር መስራት መልካም ነው። በብዙ መልክ በሕክምናው መልክ ትላንትና ታላላቅ የነበሩ ሐኪሞችን ለወጣት ሐኪሞች ማቅረብ፣ በምህንድስናው ትላንት ታላላቅ መሐንዲስ የነበሩና ሀገራችን ላይ ትላልቅ አሻራ የጣሉ ሰዎችን ለዚህ ላሉ ለትውልዱ ለወጣቱ መሐንዲሶች ቅርብ እንዲሆኑ ማድረግ፣ ታሪካቸውን አሻራቸውን ማሳየት፣ በውትድርናው ዓለም እንደዛ፣ በስፖርቱ ዓለም እንደዛ፣ በኪነ ጥበቡ ዓለም እንደዛ።
ደግሞ ኮምፒውተር ገና እንደመጣ ነው።
እነዚህ ክፍተቶች የሚያጠቡ ነገሮችን በየሙያ ዘርፉ ያሉት እንደ ኃላፊ ሆነው ይሄን ክፍተት ለማጥበብ መሰራት ያለበት ይመስለኛል።
ትክክል።
እንደዚህ ሰዎች ሲያልፉ አጋጣሚው ተጠብቆ ስለእነሱ መናገር ሳይሆን አሁን ስለ ደቤ እኔ ብቻ አይደለሁም ካዘንኩኝ ማዘን ያለብኝ፣ ብዙዎች ማዘን አለባቸው በኪነ ጥበብ ዙሪያ ያሉ። ግን ደቤን በዛ ልክ ያውቁታል ወይ፣ እነሱ ባያዝኑስ ፈርድባቸዋለሁ ወይ ብዬ ብል ብዙም ጥያቄ የሚፈጥሩ ነገሮች አሉ።
ትክክል።
አዎ፣ እና በማያውቁት ነገር እነሱንም መጠየቅ ስለማይቻል ማለት ነው።
እና እነዚህ አይነት ክፍተቶች በዚህ በኪነ ጥበቡ ዘርፍ ብቻ አይደሉም። በስዕሉም ዘርፍ፣ በቲያትሩም ዘርፍ፣ በሙዚቃውም ዘርፍ፣ በኪነ ጥበቡ በሁሉም የኪነ ጥበብ ዘርፎች ላይ እናየዋለን። ከዛም ውጭ ባሉ profession ኦችም ላይ እናየዋለን። ምክንያቱም አገር በሁሉም ነገር ስለምትገነባ በሁሉም መስክ ያሉ ታላላቅ ቀደምት ሙያተኞችን በአግባቡ ቀጣይ ሙያተኞች እንዲያውቋቸው፣ እንዲረዷቸው፣ እንዲያከብሯቸው፣ ምክንያቱም ነገ እነሱም እንዲከበሩ መንገድ ስለሚፈጠር ይህ ቢደረግ መልካም ነው ነው እንግዲህ ሌላ ምን ትላለህ?
በጣም አርቲስት ደበሽ ተመስገንን ውድ ቤተሰቦቼ ከእናንተ ጋር ቆይታ እንዲያደርግ ከአርቲስት ደበበ እሸቱ ህልፈተ ህይወት ጋር ተያይዞ መጠነኛ ቆይታ እንድናረግ ጋብዣው ነበር። እንግዲህ ደብዬ አንተንም ጠይቅህ አንድ ቀን ፕሮግራም ይዘህ ቃል ግባልኝ ለቤተሰቦቼ። የሣድስ ሚዲያ ቤተሰቦቻችን በቻናላችን 300 ሺህ በላይ subscription ባለው በሣድስ ሚዲያ ቻናላችን ላይ በጣም በብዙ መልኩ እውቅና የምንሰጣቸው ጨዋነታቸው፣ በህይወታቸው ያላቸው philosophy መንፈሳዊን አእምሮ ሊያነቃቃ የሚችል በጣም ብርቱ ሰዎች ያሉበትን እኛ እናበረታታለን። በዚህም እንግዲህ አንተን በአንድ መድረክ ለትውልዱ የሚጠቅም ሀሳብ ይዘህ ብትቀርብ ቃል እንድትገባልኝ እንግዲህ ቤተሰቦቼ ስም ጠይቀሃለሁ።
አብይ አንተንም ፕሮግራሞች ብዙ ጊዜ ብዙም ባላገኝም ግን በጣም ብዙዎቹን ደግሞ ሰማለሁ። ያለህንም አቅምና እንትንህንም እረዳለሁ፣ ልክንም እረዳለሁ እና እውነት ለመናገር ለአንተ ምን መልካም አክብሮት አለኝ ለማለት ነው።
እግዚአብሔር ያክብርልኝ። በጣም እወድሃለሁ።
አንድ ቀን እግዚአብሔር ፈቅዶ ደግሞ ተገናኝተን እንደዚሁም የተለያየ መድረክም የተገናኘንባቸው ጊዜያቶችም እንዳሉ አስታውሳለሁ።
ትክክል ትክክል።
እና እግዚአብሔር ጊዜ ይሰጠናል። ፈቃደኛ ነኝ ባልከኝ ጊዜ እንገናኛለን ወንድምዬ።
በጣም አከብረሃለሁ፣ ወድሃለሁ። አርቲስት ደበሽ ተመስገንን ጋብዤላችኋለሁ። ለአርቲስት ደበበ እሸቱ ህልፈተ ህይወት የተሰማንን ጥልቅ ሐዘን ደግመን መግለጽ እንወዳለን። በህይወት እያሉ እናክብራቸው። ካለፉ በኋላ ደግሞ ክብራቸው ተገልጦ ይነገራል። Document እናድርጋቸው። Document ኣቸው ብዙ ሰው ትውልዱ እንዲረዳው እናደርጋለን የሚለው መልእክታችን ይደመጥልን። ሣድስ ሚዲያ ላይ ቆይታ አድርጋችኋል ውድ ቤተሰቦቻችን። በአሃዱ ሬዲዮ ኤፍኤም 94.3 ላይ ዘወትር ማክሰኞና አርብ የሚደመጥ ሚዲያችን አሁንም ቀጣይ ፕሮግራም ደግሞ ጥሩ ነገሮች ይዞ ይቀርባል። ተሰነባበትን። መምህርና ጋዜጠኛ አብይ ይልማ አዘጋጅቼ ያቀርብላችኋለሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።